መጽሐፈ ሄኖክ ምዕራፍ 36። አሁንም ልጆቼ እውነተኛይቱን ሕግ ውደዷት፣ የእውነት ሥራዎችን ይቀበሏቸው ዘንድ ይገባልና በእሷም ጸንታችሁ ኑሩ እላችኋለሁ። የግፍ ሥራዎች ግን ፈጥነው ይጠፋሉ፣ ያንሳሉ። በደግነት ለታወቁ ሰዎችም ከልጅ ልጅ ጀምሮ የሞትና የግፍ ሥራዎች ይገለጣሉ። ሰዎችም ከነሳቸው ይርቃሉ፣ እነሱንም አይከተሏቸውም። አሁንም ለእናንተ ለወዳጆቼ በግፍና በክፉ ሥራዎች ሞትን በሚያመጡ ሥራዎች ጸንታችሁ አትኑሩ። እውነት ነገርን የተመረጠች ድህነታችሁንም ለእናንተ ፈጽማችሁ ውደዱ እንጂ እንዳትጠፉ ወደ እነሱ አትቅረቡ እላችኋለሁ። በፍቅር ሥራዎችም ጸንታችሁ ኑሩ፣ ትድናላችሁ። በተድላ ደስታውም ትዘጋጃላችሁ፣ በልቡናችሁም ሐሳብ ሕጉን ትይዛላችሁ። ክፉ ጥበብን ይሰሩ ዘንድ ደጋጎች ሰዎችን ክፉዎች ሰዎችን እንዲፈትኗቸው አውቃለሁና ነገሬ ከልቡናችሁ አይጥፋ፣ ለኃጢአትም ልቡና ሁሉ አይገኝላት። ሕግ ቢያፈርሱ የሚመጣው መከራ ሁሉ አያንስም። እነሱ ፈጥነው ይጠፋሉና ፍቅር አንድነትም የላቸውምና ሐሰት ነገርን ግፍንም ተንኮልንም አጥንተው ለሚሰሯት ሰዎች ወዮላቸው። ከስር ከመሠረታቸው ሁሉ ይጠፋሉና በሰይፍም ተቀራደው ያልቃሉና። ወርቅን ብርንም የሚሰበስቧት ሰዎች ፍርዱ ፈጥነው ይጠፋሉና የሰው ገንዘብ ቀምተው ቤታቸውን ለሚሰሩ ሰዎች ወዮላቸው። በባለጠግነታችሁ ላይ ታምናችኋልና ከባለጠግነታችሁም ትለያላችሁና እናንተ ባለጠጎች ወዮላችሁ። እግዚአብሔርን በባለጠግነታችሁ ወራት አላሰባችሁትምና እናንተስ ስድብን በደልንም ሰራችኋት። ደም ለሚፈስባት ጨለማም ለሚደረግባት ጽኑ ፍርድም ለሚፈረድባት ዕለተ ምጽአትም የተዘጋጃችሁ ሆናችሁ። የፈጠራችሁ እግዚአብሔር እንዳያጠፋችሁ በእናንተም ጥፋት ላይ ይቅርታው እንዳይደረግላችሁ እኔም እንደዚህ ብዬ ነግራችኋለሁ። እናንተንም የፈጠረ እግዚአብሔር በእናንተ ጥፋት ደስ ይለዋል። የእናንተም መምህሮቻችሁም በእነዚያ ወራት ሕገ እግዚአብሔርን ለዘነጉ ሰዎችና ለኃጥአን ስድብ ይሆናሉ። ዓይኖቼ ውሃን የቋጠሩ ደመናዎችን ይሆኑ ዘንድ በእናንተም ላይ አለቅስ ዘንድ ውሃንም እንደቋጠረ ዳመና እንባዬን አፈስ ዘንድ ከልቡናዬም ሐዘን አርፍ ዘንድ ለዓይኖቼ ማን በሰጠኝ ነበር? ክፋትንና ስድብን ታደርጉ ዘንድ አድርጉ ብሎ ማን አስተማራችሁ? እግዚአብሔርን ኃጥአን እናንተን ቁርጥ ፍርድ ያገኛችኋል። አስተማራችሁ። እግዚአብሔርን ኃጥአን እናንተን ቁርጥ ፍርድ ያገኛችኋል። እንደወደዳችሁ በእነሱ ላይ ፍርድን ታደርጉባቸው ዘንድ እግዚአብሔር ዳግመኛ በእጃችሁ ይጥሏቸዋልና። ወዳጆቼ ጻድቃን ከኃጥአን የተነሳ አትፍሩ፣ እንዳትፈቱ ሁናችሁ የማይገባ ግዝትን ለምትገዝቱ ለእናንተ ወዮላችሁ። ስለ ኃጢአታችሁም ድህነት ከእናንተ ራቀ። እንደ ሥራችሁ መጠን ፍዳውን ትቀበላላችሁና ለባልንጀራችሁ ክፉ ምላሽ ለምትመልሱ ለእናንተ ወዮላችሁ። በሠራችሁ ሥራ ፈጥናችሁ ትጠፋላችሁና ሐሰት ለምትመሰክሩ ለበደልም ለምትገቧት ለእናንተ ወዮላችሁ። ደጋግ ሰዎችን አስወጥታችሁ ትሰዷቸዋላችሁና እናንተም በእነሱ እጅ ትወድቃላችሁና ከሠራችሁትም ግፍ የተነሳ ትሰደዳላችሁና የእነሱም ፍዳ በእናንተ ይጸናልና ለእናንተ ለኃጥአን ወዮላችሁ። ጠላቶቻችሁ ኃጥአን ከፊታችሁ ፈጥነው እንዲጠፉ እንደወደዳችሁ ሥልጣንም በእነሳቸው እንዲደረግ ወዳጆቼ ጻድቃን ይህንን ተስፋ አደረጉ። ኃጥአን መከራ በሚቀበሉበትም ቀን የእናንተ ልጆች እንደ አሞሮች ተነስተው ከፍ ከፍ ይላሉ። ቦታችሁም ከጥንብ አሞራ ቦታ ይልቅ ይርቃል። ወጥታችሁ ወደ ቀበሮ ጉድጓድ ከዓመፀኞችም ፊት የተነሳ እንደ ሽኮኮ ለዘላለሙ ወደ ገደል ጥግ ትገባለች። ወደ ገደል ጥግ ትገባለች። በእናንተም ላይ ክፉ ሥራቸውን ይሠራሉ። ይህ ኃጢአታችሁ በእናንተ ምስክር ይሆንባችኋል እንጂ እናንተ እንደነሱ አትሆኑም። ለወንድሞቻችሁም ከኃጥአንም ጋር አንድ ሆናችሁ እንዲህ ሄለይም ቃላቸውን አቅጥነው ያለቅሳሉ። ይህ መከራው ለእናንተ ድህነት ይሆንላችኋልና የበራም ብርሃን ለእናንተ ያበራላችኋልና።
ከሰማይም ዕረፍት የሚደረግበትን ቃል ትሰማላችሁና መከራ የምትቀበሉ ጻድቃን እናንተ ግን አትፍሩ። ባለጸግነታችሁ ደጋግ ሰዎችን ያስመስላችኋልና እናንተ ክፉዎች ኃጥአን ወዮላችሁ። ልቡናችሁ ግን እናንተ በደለኞች እንደሆናችሁ ይዘልፋችኋል፣ ያውቅባችኋል። ይህም ነገር በእናንተ ለክፋታችሁ መታሰቢያ ምስክር ይሆናል አለ። ያፈራውን ስንዴ የምትበሉ ከላምም ጡት የተገኘ ወተቱንም የምትጠጡ የተዋረዱትንም ሰዎች በኃይላችሁ የምትረግጧቸው ለእናንተ ወዮላችሁ። የኃጢአታችሁን ፍዳ ፈጥናችሁ ትቀበላላችሁና ሁልጊዜ ውሃን ለምትጠጡ ሰዎች ወዮላችሁ። የሕይወት መገኛ ሕጉን ትታችኋልና ፈጽማችሁ ትጠፋላችሁ። በደልን፣ ተንኮልን፣ ስድብን ለምትሰሩ ለእናንተ ወዮላችሁ። ይህም በእናንተ የክፋታችሁ መታሰቢያ ይሆናል። የምትጠፉባት ቀን ትመጣለችና ደጉን ሰው በኃይላችሁ ራስ ራሱን ለምትቀጠቅጡት ለእናንተ ለኃይለኞች ወዮላችሁ። በእነዚያ ወራቶች ለደጋግ ሰዎች በእናንተ በተፈረደባችሁ ቀን ደጋጎችና ብዙዎች ወራቶች ይመጣሉ አለ።